ዮዮ ተረትን subscribe በማድረግ አዳዲስና ጣፋጭ ተረቶችን ያግኙ። ቤተሰብ ስለሆኑ እናመሰግናለን። ያምና ንስሩ። በአንድ ባህር አጠገብ የሚኖር ያም የተባለ ነጋዴ ይኖር ነበረ። ሕይወቱንም በብቸኝነት ነበር የሚመራው። ከስራ ባልደረቦቹ በቀር ቤተሰብም ሆነ ልጅ አልነበረውም ነበረ። ስራውም እቃዎችን ከአንድ ደሴት ወደ ሌላኛው አምጥቶ መሸጥ ነው። በዚህም ስራ ትርፋማ ነበር። አንድ ቀን ታዲያ በፍራፍሬ ወደ ተሞላች ደሴት ያም ከስራ ባልደረቦቹ ጋር በመርከብ ይሄዳል። ነገር ግን በዚች ውብ ደሴት ማንም አይኖርም ነበረ። የመርከብ ጉዞ አድካሚ የሆነባቸው ያምና ባልደረቦቹ አየር ለመቀበል በዚች ደሴት ላይ ያርፋሉ። ደሴቷ እጅግ ውብ ስለነበረች የያም ባልደረቦች በውስጧ ያሉትን አበቦችና ፍራፍሬ ይለቅሙ ጀመር። ያም ግን ከሁለቱ ትላልቅ ዛፍ መሃል ድካሙን ለማባረር አረፍ አለ። በጣምም ደክሞት ስለነበር ወዲያው ነበር የተኛው። ለምን ያህል ጊዜም እንደተኛ እንኳን አያውቅም ነበረ። ሲነቃ ግን ያም የመጣበት መርከብ ጥሎት ሄዶ ነበረ። በሆነው ነገር እጅግ ግራ የተጋባው ያም ምን ማድረግ እንዳለበት ከራሱ ጋር ይማከር ገባ። ነገር ግን በዚህ ሰው በሌለበት ደሴት ውስጥ ምንም ማድረግ አለመቻሉን ሲያስብ ያም ስቅስቅ ብሎ ያለቅስ ጀመር። ማልቀሱ ምንም እንደማያመጣ ያወቀው ያም የመፍትሄ ሀሳብ ማሰብ ጀመረ። ከዛ ምናልባት በዛ የሚያልፍ መርከብ ካለ እንዲወስዱኝ እማጸናለሁ ብሎ በማሰብ ወደ አንድ ትልቅ ዛፍ ላይ ወጣ። ነገር ግን ከውሃና ከሰማዩ በስተቀር ምንም ተስፋ የሚሰጥ ነገር እና የሚታይ ነገር አልነበረም ነበር። ያም አይኖቹን ወደ መሬቱ አማተረ። አንድ ነጭ ነገርም ተመለከተ። ምን እንደሆነ ለማጣራት ከዛፉ ላይ ወርዶ ጉዞውን ወደዚያ አቀና። በጣም ሩቅ ስለነበር ያየውን ነገር ቦታው ድረስ ካልሄደ ማወቅ አይቻልም ነበረ። ያም ወዳየው ነገር ተጠጋ። ነገር ግን ያየው ነገር በጣም ትልቅና ለስላሳ ስለሆነ ምን እንደሆነ መለየት ሆነ እላዩ ላይ መውጣት አልቻለም ነበር። ያምም ስለዚህ ለስላሳና ትልቅ ነገር ቢያወጣ ቢያወርድ ቢያስብ ቢያሰላስል ምንም ማግኘት አልቻለም ነበር። ከዚህ በፊት እንደዚህ አይነት ነገር አጋጥሞት ስለማያውቅ ማወቅ አልቻለም ነበረ። ከዛም በድንገት አካባቢው መጨላለም ጀመረ። በቅጽበት እንዲህ መሆኑ ያስገረመው ያም ወደ ሰማዩ ቀና ሲል እጅግ በጣም ትልቅ ትልቅ ወፍ ወደሱ እየቀረበ እንደሆነ አየ። ከዚህ በፊት በሕይወቱ እንደዚህ አይነት ወፍ አይቶ አያውቅም ነበር። እናም ያየው ነገር የወፏ እንቁላል እንደሆነ የገባው ገና አሁን ነበረ። ወፏም እንቁላሏን ለመታቀፍ እንቁላሉ ላይ ቁጭ አለች። ከወፏ ትልቀት የተነሳ ያም በጣም ተርበተበተ። የወፏ የእግሯ አካል ብቻ አንድ ትልቅ ዛፍ ያስንቅ ነበር። በድንገት ግን አንድ ሐሳብ ብልጭ አለለት። በፍጥነትና በቀስታም ራሱን ከወፏ እግር ጋር አሰረ። የያምም ሐሳብ ወፏ ተነስታ ስትበር እሱንም አብራ ወደ መኖሪያው እንድትወስደው ነው። ያምም ከወፏ እግር ጋር ራሱን አስሮ እስክትበር በትዕግስትና በፍርሃት መጠባበቅ ጀመረ። በስተመጨረሻም ወፏ ያምን ይዛው በረረች። ነገር ግን ወፏ በጣም ከፍ ብላ ስለበረረች ወደ የት እንደምትበር ያም ማወቅ አልቻለም ነበር። ከዛም ቀስ በቀስ ወደ ምድር ደርሳ አወረደችው። ያምም መኖሪያው የደረሰ መስሎት በፍጥነት ራሱን ከንስሯ አላቆ ወረደ። ለካ ንስሯ ሊፈለፈል ለደረሰው እንቁላሏ ምግብ የሚሆን ነገር ፍለጋ ነበር የመጣችው። ያምም በሁኔታው ይበልጥ ግራ ተጋባ። ከዚያም ንስሯ ጥላው በረረች። ያምም አካባቢውን ሲቃኝ ራሱን በተራሮች በተሞላ ምንም የሚላስ የሚቀመስ የሌለበት ስፍራ ራሱን አገኘ። ያምም በልቡ እዛው ደሴት ላይ ቢቀመጥ እንደሚሻለው አሰበ። ነገር ግን አሁን በረሃ ውስጥ ነው። ያም ከገባበት የሚወጣ ይመስላችኋል?